ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ ትልቅ ነህ አምላኬ ትልቅ ነህ።
ሐዋርያት ሥራ ምዕራፍ 2 ከቁጥር 1። ባለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤትም ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ቁጥር 5፣ ከሰማይ በታች ካሉ አሕዛብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰብስበው እያንዳንዱ በገዛ ቋንቋቸው ሲናገሩ ይሰሙ ስለነበር የሚሉትን አጡ። ቁጥር 7፣ ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነኚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛስ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርጤስና የሜዲያ የኢላምጥን ሰዎች፣ በሁለት ወንዝ መካከል በይሁዳ በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያም ወረዳዎች የምንኖር በሮሜም የምንቀመጥ አይሁድ ወደ ይሁድነትም የገባን የቀርጤስና የዓረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ቁጥር 13፣ ሌሎች ግን እያፌዙ ጉሽ የወይን ጠጅ ጠግበዋል አሉ። እንጸልይ። ይሄ በመጽሐፍ ቅዱስ ውስጥ በጣም ታሪካዊ ጊዜ ወይም ደግሞ ቀን የሚባል ቀን ነው። እግዚአብሔር ክብሩን የገለጸበት ቀን ነው። ይሄ ቃል እንዲበራልን ፊደሉን እናውቀዋለን። ብዙ ጊዜ አንብበነዋል፣ ብዙ ጊዜ ተሰብከነዋል። እና እግዚአብሔር ግን ይህንን ቃል ዛሬ ደግሞ እንደገና እንደገና እንዲገልጽልን፣ እንዲያበራልን፣ በሕይወታችን ላይ እንዲያትመው እንጸልያለን። እጆቻችሁን አንሱና እግዚአብሔር ሆይ ዛሬም እዚህ ኢየሩሳሌም እንደነበሩት ሕዝብ እኛም አለን። አንተ አልተለወጥክም፣ ሕያው ነህ። ስለዚህ ይህንን ቃል ዛሬ እንደገና በእኛ መካከል ሕያው እንድታደርገው እንፈልጋለን ብለን እጆቻችን አንስተን እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። በመካከላችንም ስለነበርክ፣ ስላፈሰስከው ሕያው መንፈስ፣ እግዚአብሔር ሆይ በጸሎትም በአምልኮም አብረኸን ስለነበርክ ስምህ ለዘላለም ብሩክ ይሁን። ጌታ እግዚአብሔር አምላካችን ሆይ እንደገና አሁንም አልጠገብንም፣ አልረካንም። እንደገና እየተራብን ነው፣ እየተጠማን ነውና ዛሬ ደግሞ በጌታ በኢየሱስ ክርስቶስ ስም መንፈስህን በመካከላችን እንዲታፈስ፣ ዛሬም ባለ 50 እንዲሆን ጌታ እግዚአብሔር አምላካችን ሆይ ያ ቅዱስ መንፈስ በመካከላችን ያለመከልከል እንዲሰራ እንዲንቀሳቀስ እንጸልያለን። ጌታ እግዚአብሔር ሆይ መንፈስህን እንዲትልክ በጌታ በኢየሱስ ክርስቶስ ስም እነሆ ልጆችህን እንዲትቀባ፣ ጸጋ እንዲሰራ፣ በመካከላችን ክብርህ እንዲገለጥ በኢየሱስ ክርስቶስ ስም እጸልያለሁ። የሰማይ አምላክ እግዚአብሔር ሆይ ሰማያቶች እንዲከፈቱ፣ ከዙፋንህ እንዲትነሳ፣ እንዲትንቀሳቀስ፣ እግዚአብሔር የዘላለም አምላክ ለፈለጉ፣ ለተጠሙ፣ እግዚአብሔር ሆይ ለተዘጋጁ፣ ለጠበቁ፣ ጌታ ሆይ አንተን ለተራቡ፣ ወደ አንተ ለመቅረብ ለፈለጉ ሰዎች ዛሬ ላያቸው ላይ የሰማይ ደጅ እንዲከፈት፣ ድምፅ እንዲመጣ፣ እሳት እንዲመጣ በኢየሱስ ክርስቶስ ስም እጸልያለሁ። ያ የተከፋፈለ እሳት፣ በሐዋርያት ላይ የተቀመጠ እሳት፣ ያ ክብር ጌታ ሆይ ዛሬም በጸጋ ቤተ ክርስቲያን፣ ዛሬም በተዘጋጁ እህቶቼና ወንድሞቼ ላይ ጌታ ሆይ አንተን ለማክበር ለወንጌል ሥራ እንዲመጣ በኢየሱስ ስም እጸልያለሁ። አንተን እንዲያከብር፣ ትንሣኤህን እንዲያውጅ፣ በእኛ አድሮ ነፍሳትን እንዲማርክ፣ ክፉን እንዲገለብጥ፣ እንዲወጋ በጌታ በኢየሱስ ስም ያለመከልከል በመካከላችን እንዲሰራ እንዲያልፍ ጸልያለሁ። እረፍ የእግዚአብሔር መንፈስ፣ እረፍ የእግዚአብሔር መንፈስ፣ ቅዱስ መንፈስ፣ ጨዋ መንፈስ፣ እውነተኛ መንፈስ፣ የእግዚአብሔር መንፈስ፣ በአርያም ያለ የእግዚአብሔር መንፈስ፣ በአርያም ያለ የእግዚአብሔር መንፈስ፣ ሕያው መንፈስ ዛሬ በመካከላችን እንዲመላለስ እጸልያለሁ። ይመላለስ ጌታ ሆይ፣ ተመላለስ መንፈስ ቅዱስ፣ ተመላለስ፣ ውጋ፣ የሚወጋው ውጋ፣ ክፉን ገልብጥ ጌታ ሆይ፣ ና፣ ያላንተ አንችልም፣ አይሆንልንም፣ አንችልም ያላንተ። ተንቀሳቀስ ጌታ ሆይ፣ ና በመካከላችን፣ ና በመካከላችን፣ ና በመካከላችን፣ ና። ጠየቁ ዛሬ፣ ዛሬ ጠየቁ፣ ለተራቡ ለተጠሙ ዛሬ ጠየቁ። በጌታ በኢየሱስ መንፈስ በመካከላችን ይመላለስ። ጌታ ሆይ አንተ ታማኝ ነህ፣ ስምህ ብሩክ ይሁን። የጠላት ሥራ የተወጋ ይሁን። የአመፅ መንፈስ ይወጋ። የሥጋ ሥራ ይወጋ። በኢየሱስም ይወጋ። የመንፈስ ጠላት ይወጋ። አከርካሪ የተመታ ይሁን። ጨለማ ይገፈፍ። ክፉ ይወጋ። ሂድ በኢየሱስ ክርስቶስ፣ ሂድ በጌታ በኢየሱስ፣ ሂድ የጠላት ሥራ፣ ሂድ አፈረስከው፣ ሂድ ወጋኸው በኢየሱስ ክርስቶስ። Yes፣ መንፈስ ቅዱስ ለአንተ እንቅፋት የሆነ ነገር ሁሉ ይነሳ፣ ከሰው ሕይወት ይነሳ፣ በኢየሱስም ይነሳ፣ ይነሳ። መርካት ቢሆን ይነሳ፣ ተስፋ መቁረጥ ቢሆን ይነሳ፣ በኢየሱስም ይነሳ። ተራራው ደልዳላ ሜዳ ይሁን፣ ሰረጓጉጡ ይሙላ፣ ሸለቆ ይሙላ። በሁሉ አቅጣጫ ግን ክብሩን አንተ ውሰድ። በጌታ በኢየሱስ ስም አሜን። እልልታና ጭብጨባ እንቀመጣለን። እግዚአብሔር ይባርካችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። የጌታ መንፈስ በመካከላችን በሙላት እየተመላለሰ ነው። በጸሎት ጀምሮ በአምልኮም አብሮን ነበረ። አስተውሉ። ጌታ ትልልቅ ነገር ለማድረግ አስቧል፣ እየተንቀሳቀሰ ነው። እግዚአብሔር ይባረክ። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር እየሰራ ነው። አሜን። ባለፈው ሳምንት የሐዋርያት ለመከሩ ወይም ደግሞ ለወንጌል ስራ ተዘጋጁ ብለናል። ሁለት ነገሮች እናነሳለን ብለናል ባለፈው። አንደኛውን ዛሬ እናያለን። ባለፈው ሳምንት ያነሳነው ስለ ሐዋርያት ስለ ዝግጅት ነው። ዝግጅት ጋር በተያያዘ ሐዋርያት ከክርስቶስ ጋር ቆይተው አብረው መመሪያ ከተቀበሉ በኋላ ጌታ ኢየሱስ ክርስቶስ በደብረ ዘይት ተራራ ይዟቸው የመጨረሻውን ስንብት አድርጎ ሲሄድ መላእክቶች አጠገባቸው ቆመው ምን ትሰራላችሁ፣ ምን ሆናችሁ ነው ብለው እንደጠየቋቸው፣ ሲሄድ ያያችሁት ጌታ ይመጣል እንዳሏቸው ሰሞኑን ተመልክተናል። ግን ከዛ በኋላ እነሱ ያደረጉት ያየነው 10 ቀን ነው ጌታ ከሄደና አሁን እስካነበብኩት ባለው መካከል ያለው እና ሐዋርያት ያደረጉት አራት ነገሮች አንስተናል በአጭሩ። የመጀመሪያው ያደረጉት ተመለሱ ብለናል። ከቆሙበት ቦታ እየተደነቁ ወይም ተስፋ ቆርጠው ካሉበት ተመለሱ ብለናል። ወደ ተባለው ቦታ፣ ወደ ኢየሩሳሌም፣ ወደ ኪዳኑ ቦታ፣ ጠብቁ ወደ ተባሉበት ቦታ ተመለሱ ብለናል። እና መመለስ የመጀመሪያው ነው ለዝግጅት። ሰው ወይ ወደ ጌታ መመለስ አለበት፣ ከራሱ መንገድ መምጣት አለበት፣ ከቆመበት ተነስቶ ወደ ጌታ መምጣት አለበት። የመጀመሪያ በጌታ ፊት መገኘት አለበት የሚለውን አንስተናል። ሁለተኛው ቦታቸው ላይ ተገኙ ነው። ሰገነት ላይ ወጡ የሚለውን አይተናል። ሰገነት ምን እንደሆነ እንግዲህ ይሄ ሰገነት ታሪካዊ ቦታ እንደሆነ ከዚህ በፊት ልምምድ አላቸው። ጌታ ኢየሱስ ክርስቶስ ከመሄዱ በፊት ወይም ከመሰቀሉ በፊት ራት አብሯቸው የበላበት ቦታ ነው። እንደገናም ደግሞ ከተነሳ በኋላ ደግሞ ፈርተው አይሁድን ተጨንቀው ባሉበት ቦታ በመካከላቸው በርም መስኮትም ሳይከፈት ሰላም ለእናንተ ይሁን ብሎ ያጽናናቸው ቦታ ነው እና ልምምድ ስላላቸው እዛው ቦታ ላይ ነው የሄዱት። ጌታም እራት የበላበት ነው አብሯቸው መጥቶም ሰላም ለእናንተ ይሁን ያለበት ቦታ ነው። እዛው ቦታ ነው የተቀመጡት እና ቦታ ወሳኝነት አለው ብለናል እና እግዚአብሔር ባስቀመጠን ቦታ ላይ መቀመጥ አለብን የሚለውን አንስተናል። ሌላኛው አንድ ልብ ነበሩ የሚለውን ቁጥር 14 ላይ አይተናል።
ስለ አንድ ልብ ብዙ ተነጋግረናል። ሰፊ ሀሳብ ከዛም ባለፉት ሳምንታት አንድ ልብ ወሳኝነት ነው። አንድነት በሌለበት ቦታ የእግዚአብሔር መንፈስ አይሰራም። አትጠራጠሩ። ሁለት ልብ፣ እኔና ፓስተር ፍጹም ሁለት ሀሳብ ቢኖረን የእግዚአብሔር መንፈስ አይሰራም። አትጠራጠሩ። እና አሁን ትንንሽ ነገር፣ አሁን እግዚአብሔር ሊሰራ ያሰበው ትልቅ ነገር አለ። ለዛ መነሻ የሚሆን ካያችሁ እኛ ጋር አንድ ላይ መቀባበል፣ መከባበር፣ መተሳሰብ አለ ማለት ነው። አንድ አይነት አስተሳሰብ፣ አንድ አይነት አመለካከት፣ አንድ አይነት ድርጊት አለ ማለት ነው። እና ያ በሌለበት ቦታ እግዚአብሔር አይሰራም። ስለዚህ በጣም ጥንቃቄ ማድረግ አለብን። ምን ነገር ከማድረጋችን በፊት ከሰዎች ጋር ማለት የእግዚአብሔር ትልቁ አጀንዳ ሰው ነው ብያቸዋል። ምንም ነገር አሁን ይህን ወንበር ልናገለግል አንችልም እናንተ ከሌላችሁ። ስለዚህ እናንተ ናችሁ የእኛ ስጦታዎችን ባላ ለእናንተ የተሾሙ። ስለዚህ ደግሞ እናንተን አክብረን ነው ማገልገል ያለብን፣ ኃጢአትን ነው መጸየፍ ያለብን እና አንድነትን መጠበቅ በጣም አስፈላጊ ነው ከምንም ነገር በላይ የሚለው በምሳሌ አንስተን ብዙ አይተናል። ሌላው በጸሎት ይተጉ ነበረ ብለናል። ጸሎትና መንፈስ ቅዱስ የተያያዙ ናቸው የሚለውን አንስተናል። በመጨረሻ አራተኛ ያነሳነው ግልጽ የሆነ ራዕይና ተልእኮ ነበራቸው ብለናል እና ለዛም ደግሞ ሰዎችን ጨመሩ ብለናል። አሁን እዚህ ያሰባሰበን ይሄ ነው። የእኛ ግልጽ ራዕይና ተልእኳችን ኢየሱስ ነው። በቃ እሱን ለሰዎች ማስተዋወቅ ነው። ስለዚህ ይህን ደግሞ አበበም ከበደም ማንም ሰው ራዕይ ማድረግ ይችላል። የሰው ራዕይ የሚባል ነገር የለም። ስለዚህ እኛ ራዕይና ተልእኳችን ግልጽ ነው። የክርስቶስ ኢየሱስ የማዳን ወንጌል ለማወጅ ነው እዚህ ያለ ነው። የምንዘምረው እሱን ነው፣ የምንጸልየው እሱን ነው፣ የምናስተምረው እሱን ነው፣ የምናደርገው ሁሉ ይሄንን ነው ማለት ነው። ስለዚህ ሰዎችም ወደ አገልግሎት ስትመጡ ይሄንን አስባችሁ መምጣት ያለባችሁ። ስለዚህ ይህንን እና የትንሣኤው ምስክር እንዲሆን ከኛ ጋር ብለው ነው ማትያስን የመረጡት እና የትንሣኤው ምስክሮች ነን፣ ጌታ ትመሰክራላችሁ ነው ያላቸው። ግልጽ ራዕይ ነበራቸው። ለዛ ደግሞ ሰዎች ይሄንን ጨረሱ እነሱ። ስለዚህ ሁል ጊዜ የሰው ድርሻ አለ። መጽሐፍ ቅዱስ እኛ የምንፈጥረው፣ የምንሰራው፣ የምንጋግረው፣ የምንደፈድፈው፣ የምንበጠብጠው ነገር ነው እንጂ የሌለው እኛ የተሰጠንን የመጠበቅ ያንን የማስተላለፍ የመኖር ግን የውዴታ ግዴታ አለብን ማለት ሰው ድርሻ አለ። እግዚአብሔር የሰጠውን ነገር መቀበል ያንን ደግሞ መጠበቅ ድርሻውን መወጣት እንዳለበት መጽሐፍ ቅዱስ ያስቀምጣል። እሺ ብትሉ ብትታዘዙ እሺ እኛ ጋር ነው ማለት ነው። ስለዚህ እነሱ ድርሻቸውን ሲወጡ አሁን ዛሬ የምናየው ጌታ ያደረገውን ነገር ነው። አሁን የእነሱን ጨረሱ። ስለዚህ ዛሬ የተስፋውን መንፈስ መቀበል የሚል አንድ ሀሳብ ነው። ሰፊ ሀሳብ ነው፣ ግን አጭር አድርጌ ነው የማቀርበው። ፕሮግራሞቻችን ትንሽ እየረዘመብን ነው። ያው ልዩ ልዩ ፕሮግራሞችን ስለሚኖሩ ያንንም ታሳቢ አድርጉ። ግን በተቻለ መጠን በሰዓት ለመጨረስ እንሞክራለን። የተስፋውን መንፈስ መቀበል፣ ይሄ አሁን እግዚአብሔር ነው ተዘጋጅቶ ጨርሰዋል። አሁን ጌታ የሚያደርገው ነገር ነው። እግዚአብሔር የተባረከ ይሁን። ስለዚህ ዛሬ አንድ የምስራች ነግራችኋለሁ። በሕይወታችሁ እግዚአብሔር የተናገራችሁ የተስፋ ቃሎች ዛሬ ብታምኑ የሚፈጸሙበት ቀን ነው። አሜን በሉ፣ አሜን በሉ። ምን እንዳላችሁ ጌታ ባላቅም እኔ አንድ እርግጠኛ ሆኜ ልንገራችሁ ከራሴ ያው ባለቤት ያለች ጌታን ካወቅኩበት ጊዜ ጀምሮ፣ በተለይ እሱን ካገለገልኩበት ለማገልገል ከቆረጥኩበት ጊዜ ጀምሮ እግዚአብሔር በግልጽ በስውርም ተናግሮ ያላደረገው ነገር የለም። እግዚአብሔር ታማኝ ነው። አሜን በሉ። እግዚአብሔር ታማኝ ነው። አሜን በሉ። እግዚአብሔር አደርጋለሁ ያለውን የሚያደርግ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ብቻ እግዚአብሔር ይናገራችሁ፣ ብቻ ያላችሁ እግዚአብሔር ይሁን እንጂ ጊዜው ይረዝም ወቅቱ ይረዝም ይሆናል። እና አንዱ የምናየው እዚህ ላይ ይሄንን ነው። እንደዚህ ይላል ቁጥር 1፣ በዓለ 50 የተባለው ቀን ደረሰ ይላል። እግዚአብሔር የተባረከ ይሁን። አሜን። በዓለ 50 የተባለው ቀን ደረሰ ይላል። በመጽሐፍ ቅዱስ ውስጥ ሰባት ልዩ ቀኖች አሉ። በደንብ ስሙ። አምስቱ የተፈጸሙ ናቸው፣ ሁለቱ የሚጠበቁ ናቸው። የመጀመሪያው ልዩ የሚባለው ቀን ዘፍጥረት ምዕራፍ 1 ላይ ያለው ነው። ከቁጥር 1 እስከ 26 ይሄ እግዚአብሔር እግዚአብሔርነቱን ያሳየበት ማለት እነ ሰማይ እነ ምድር በሰማይና በምድር ያሉ ሁሉ እኛን ጨምሮ የተፈጠሩበት ማለት ነው። እና እግዚአብሔር ፍጥረቶች አሁን እኛ ብንክደው ፍጥረቶች ሁሉ አይክዱም። እና እግዚአብሔር መኖሩን ይሁን በሚል ቃል ሁሉን ያጸናበት ያ ቀን በመጽሐፍ ቅዱስ ታሪካዊ ቀን ነው፣ ልዩ ቀን ነው። ሁለተኛው በመጽሐፍ ቅዱስ በጣም ልዩ ፈጣሪ ሰው የሆነበት፣ በፈቃዱ አማኑኤል የተወለደበት ቀን ልዩ ቀን ይባላል። ሌላኛው ቀን ኢየሱስ ክርስቶስ እንደተናገረው ለሰው ልጆች ቤዛ ለመሆን በቀራንዮ መስቀል ላይ የተሰቀለበት ቀን ነው። ሰሞኑን ያከበርነው የሞተበት፣ እኔና እናንተን ተክቶ የኔንና የእናንተን በደልና ኃጢአት ተሸክሞ በቀራንዮ መስቀል ላይ የሞተበት፣ ሲሞት የተናገረው ቃል አለ፣ ተፈጸመ የሚል ቃል። እግዚአብሔር ይባረክ። አሜን። እና የእኛ ዕዳ የተከፈለበት ያ ቀን በመጽሐፍ ቅዱስ ልዩ ከሚባሉ ቀኖች አንዱ ነው። አንዳንድ ቀኖች ልዩ ናቸው። ሌላኛው ቀን አሁን ዛሬ የምናከብረው ነው። እግዚአብሔር ይባረክ። የተነሳበት። ሐዋርያው ጳውሎስ ጌታ ባይነሳ ስብከታችን ከንቱ ነበረ ይላል፣ ወይ ሆነ ማለት ነው ይላል። ስለዚህ ጌታ ተነስቷል። አሜን፣ አሜን፣ አሜን። ተነስቷል። አሜን በሉ። የተነሳ ጌታ፣ የሞተ ጌታ፣ የተተፋበት፣ የተሰቀለ፣ የተንከራተተ፣ ምንም ነገር የማይችል አቅም የሌለው ጌታ አይደለም ያለ። ቅድም እንደተጸለየው የሞትን ጣር ያጠፋ እግዚአብሔር ይባረክ። አሜን በሉ። የሞትን ጣር አጥፍቶ በአርያም በክብር ያለ ጌታ ነው ያለ። ክብር ለኢየሱስ ይሁን። አሜን በሉ። እግዚአብሔር ትልቅ አምላክ ነው እና አጥፍቶ በሦስተኛው ቀን የተነሳ ጌታ ነው ያለ። ኤፌሶንን አንብቡ። እንዲያውም እግዚአብሔር ኃይሉን ከገለጠባቸው ሁኔታዎች አንዱ በክርስቶስ ትንሣኤ፣ ያ ቀን ልዩ ቀን ነው፣ የትንሣኤ። እኛም አብረን ተነስተናል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ልዩ ቀን ይባላል። ሌላኛው ልዩ ቀን የሚባለው ይሄ አሁን ያነበብኩላችሁ ነው። መንፈስ ቅዱስ የወረደበት ወይም እግዚአብሔር መንፈሱን ለሰው የሰጠበት ቀን ነው። ይህን ስለምናገር ሁለቱን ልንገራችሁ። የሚጠበቁት ጌታ የሚመጣበት ቀንና የፍርድ ቀን የሚባለው እነኚህ የሚጠበቁ ናቸው። አምስቱ የሆኑ ናቸው። ጌታ የሚመጣበት ቀን ባለፈው በተከታታይ እንደተማርነው ያ ቀን። ሌላኛው ደግሞ ሐዋርያት ሥራ 17 ቁጥር 31 ላይ እንዳለው የተቀጠረ ቀን አለ፣ የፍርድ ቀን፣ ታላቁ የነጩ ዙፋን የፍርድ ቀን፣ እግዚአብሔር የሚፈርድበት ቀን፣ ሁሉ ነገር እንደ ስራው የሚሰጥበት ቀን አለ። ስለዚህ ወደዚህ ልምጣና ይሄ እንግዲህ ይሄ ቀን ደረሰ ይላል ሉቃስ። የትኛው ቀን? በብሉይ ኪዳን እግዚአብሔር ትልልቅ ተስፋዎች ገብቷል። ከገባቸው ተስፋዎች አንዱ ይሄንን ነው፣ መንፈሱን ለሰው እንደሚሰጥ ማለት ነው። አድናለሁ ብሎ አድኗል። መንፈሴን ደግሞ ልካለሁ ብሎ መንፈሱን ልኳል። ደረሰ ቀኑ ይላል። ክብር ለእግዚአብሔር። አሜን። እስኪ ደረሰ በሉ። ክብር ለእግዚአብሔር ይሁን። አሜን። የተባለው ቀን ደረሰ። መቼ ነው እግዚአብሔር ለእኔ ተናግሮ እንደዚህ ብሎ እንደዚህ ብሎ ደብተራችሁ ላይ ጽፋችሁ በሰው ተነግሯችሁ ብዙ ትንቢት የሰማችሁ ሰዎች የላችሁ? እንደዚህ ትሆኛለች፣ እንደዚህ ትሆናለህ፣ ይሄ ይሆንልሃል፣ በዛ ይሆናል፣ በዛ ይሆናል። ግን ማን ነው የተናገረው የሚለውን ብቻ right ና X። እግዚአብሔር ከሆነ ዛሬ አንዱ እንደ አስተማሪ እንደ ትምህርት ሳይሆን እንደ መልእክተኛ የምነግራችሁ ሕያው እግዚአብሔር ምስክሬ ነው። እግዚአብሔር ያላችሁ ነገር ዛሬ ይሆናል። አሜን በሉ። ዛሬ ይፈጸማል። እግዚአብሔር የተናገራችሁ ጠላት እያየ ወዳጅ እያየ፣ ክብር ለእግዚአብሔር ይሁን። አሜን በሉ። እግዚአብሔር ያለሽ ይፈጸማል፣ ይደርሳል። ቀን አለው እግዚአብሔር። ስለዚህ ቀና ሊያደርግሽ ቀን ይዞ መጥቷል ጌታ። ደረሰ ይላል ሉቃስ። ምንድን ነው የደረሰው ስትሉ እግዚአብሔር በኢዩኤል መንፈሴን ሁሉ ለሥጋ ለባሽ ላይ አፈሳለሁ ያለው፣ ጌታ ኢየሱስ ለሐዋርያቶች እነሆ ከጥቂት ቀን በኋላ ይመጣና ያጠምቃችኋል ያለው፣ አብ የገባው ተስፋ ኢየሱስ ያስተማራቸው ቀኑ ደረሰ ይላል ሉቃስ። ክብር ለኢየሱስ ይሁን። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ለእያንዳንዳችን ቀን አለው። ሰለሞን እንደሚለው ለሁሉ ነገር ቀን አለው ይላል መክብብ ላይ። ለሁሉ ነገር መክብብን ምዕራፍ 3ን ስታጠኑ ለሁሉ ነገር ቀን አለው፣ ለሁሉ ነገር። ስለዚህ የእግዚአብሔር መንፈስን ለመሞላት ቀን አለ። ያ ቀን ደግሞ ዛሬ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለሁሉ ነገር ቀን አለው። ይሄ ጊዜ አንድ ጊዜ ጊዜውን ትንሽ ላንሳ። ይሄ ጊዜው የበዓለ 50 የሚባለው ቀን አይሁድ ከሚያከብሯቸው ትልልቅ በዓሎች አሉ። ሶስት በዓሎች፣ አንዱ የዳስ በዓል ነው። ሁለተኛው የፋሲካ በዓል ነው። ይሄኛው ደግሞ የበዓለ 50 ይባላል። እና ይሄ በዓለ 50 የሚባለው ቀን አይሁድ ከሚያከብሯቸው ትልልቅ በዓሎች ሁለተኛው ነው። በሁለተኛነት ዝግጅት የሚከበር በዓል ነው። የተደነገገው በዘሌዋውያን ላይ ስትሄዱ እዛ ቦታ ላይ ነው። ዘሌዋውያን ምዕራፍ 23 ቁጥር 17 ጀምሮ ለሙሴ በተሰጠው ሕግ መሰረት ሁል ጊዜ የመከር በዓል ከመከራ መከር እግዚአብሔር የባረካቸውን ፍሬያቸውን ይዘው በመላው ዓለም ያሉ ሰዎች ተወካዮቻቸው ተገኝተው አይሁዶች እግዚአብሔርን የሚያከብሩበት በዓል ነው እና ሰው ሁሉ ኢየሩሳሌም ይሰበሰባል። የሚሰበሰቡበት ደግሞ መከር እግዚአብሔር ከሰጣቸው ምርት፣ እግዚአብሔር ከሰጣቸው በረከት ሰብስበው ሁሉም ይዘው መጥተው በአንድ ላይ ለሰጣቸው ምርት፣ ለሰጣቸው በረከት፣ ለሰጣቸው እግዚአብሔር ምስጋና የሚያቀርቡበት ጊዜ ነው ጊዜው ማለት ነው። እና ለዚህ ጉዳይ በኋላ አነሳዋለሁ። ከቁጥር 9 እስከ 11 ቅድም ያነበብኳቸው ሀገሮች በሙሉ ሰዎች ከመላው ዓለም ሰው የተሰበሰበበት ቀን ነው። እንግዲህ እግዚአብሔር ልክ ለታሪካዊ ነገርን ለመስራት ነው እግዚአብሔር አስቦ ይሄን ያደረገው ማለት ነው። እና ከመላው ዓለም ሰዎች እንደውም አንድ ጸሐፊ ምን ብሎ ጽፏል? ስለዚህ ሲናገር ጆን አር ደብርስቶስ የሚባል ሰው ጸሐፊ፣ ስለዚህ ያጠና ሰው ሲናገር የመላው ዓለም ሕዝብ በዚህ ቦታ ላይ ባይገኙ ግን ተወካዮቻቸው ነበሩ ብሎ ጽፏል። እና በመላው ዓለም የነበሩ ሰዎች ልክ እንደ UN ማለት ነው። እንደ UN የአፍሪካ፣ የአውሮፓ፣ የመካከለኛው ምስራቅ፣ በዓለም ላይ ያሉ ሀገሮች በሙሉ ተወካዮች እንደሚገኙበት ማለት ነው። እና ይህ ታሪካዊ ቀን ነው ያልኩት አንዱ ለዛ ነው። እና በመላው ዓለም የነበሩ ሰዎች፣ አገሮች፣ ህዝቦች ተወካዮች ነበሩ ማለት ነው እዛ ቦታ ላይ። ይሄ በነበረበት ጊዜ ኢየሩሳሌም አይሁዶች ማነው ሐዋርያት 120 ሆነው ኢየሱስ ክርስቶስ ስለሄደ ተዘጋጅተው በዛ በሰገነታቸው ላይ በዛ በቦታቸው ላይ ሆነው ጌታ እልካለሁ ያለውን ተስፋ እየጠበቁ ነው። ከተማ ውስጥ ደግሞ ኢየሩሳሌም ከዓለም ሁሉ ሕዝብ ተሰብስቦ የመከር በዓል እያደረገ ነው። ወይም እግዚአብሔር ከሰጣቸው ፍሬ ለእግዚአብሔር ምስጋና እያቀረቡ በዓል እየተደረገ ነው። ይሄ በሚሆንበት ጊዜ ለቃሉ ታማኝ የሆነ ጌታ፣ የተናገረውን የሚፈጽም ጌታ፣ ሐዋርያት በጸሎት እያሉ በአንድ ልብ ነው ሆነው እግዚአብሔር ከዙፋኑ ተንቀሳቀሰ ማለት ነው። እግዚአብሔር የተባረከ። ተንቀሳቀሰና ለዘመናት ተስፋ የተገባው ያ መንፈስ ኢየሱስ ስለከበረ ስለሄደ መንፈስ ቅዱስ ወረደ ማለት ነው። መንፈስ ቅዱስ ሲወርድ ሁለት ነገሮች አዩ ይላል እዚሁ ቃል ላይ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ድምፅ ከሰማይ መጣ ይላል። በቃ የሚነጥቅ አውሎ ነፋስ ሆኖ ድምፅ መጣ ይላል። ሁለተኛው የተከፋፈለ የእሳት ልሳን። መጽሐፍ ቅዱስ እኮ ነው፣ የእግዚአብሔር ቃል እኮ ነው የሚለው ወገኖች ሆይ። እና በአውሎ ነፋስ ተመስሎ ደግሞ የተከፋፈሉ ልሳኖች ሆነው መጡና ሐዋርያት የነበሩበትን ቤት፣ በደንብ ስሙ፣ 120ው የነበሩበትን ቤት የተቀመጡበትን ጌታን እየጠበቁ ተዘጋጅተው ጸልየው የነበሩበትን ቤቱን ሞላው ይላል። መጀመሪያ ልክ እኔና እናንተ አሁን እንዳለን ይህን የጸጋን church እንደማለት ነው። ሞላው ይላል። ከሞላው በኋላ እያንዳንዳቸው ላይ ደግሞ ተቀመጠባቸው ይላል። ልክ ፓስተር ፍጹም ላይ፣ እኔ ላይ፣ እናንተ ላይ እንደማለት ነው። ምንም ሌላ ትርጉም የለው። ወረደባቸው ይላል። ያን ጊዜ የመጣው ድምፅ የታየው እሳት እነሱ ከተቀመጡበት ቤት አልፎ ኢየሩሳሌም ከመላው ዓለም የተሰበሰቡት ሕዝብ በሙሉ ሰሙት ይላል። ተሰማ ነው የሚለው። እግዚአብሔር ይባረክ። አሜን። ተሰማ ይላል። ከዛ በኋላ ነው አሁን ዝቅ ብላችሁ ስታነቡት ቁጥር 5 ላይ ከሰማይ በታች ካሉ ሕዝብ ሁሉ ይላል። ከሰማይ በታች ያሉ ሕዝብ ከመላው ዓለም የመጡ ሁሉ ይህን የሆነውን ታምር ሰሙ። መንፈስ ቅዱስ በእያንዳንዳቸው ላይ ስለተቀመጠ፣ በድምፅ ስለመጣ፣ በኃይል ስለመጣ፣ እሳት ቤቱን ስለሞላው ሰሙ ይላል የሆነውን ነገር። ከዛ በኋላ በአዲስ ቋንቋ ተናገሩ። የእግዚአብሔር ክብር ቤቱን ሞላው። ሕይወታቸው በሙሉ ተለወጠ። ያን ጊዜ እነዚህ ከዓለም በሙሉ የተሰበሰቡ ሰዎች ሁለት ነገሮችን አሰባሰቡ። ግማሾቹ ምንድን ነው ይሄ ብለው ቅድም እንዳነበብኩት ግራ ተጋቡ። አንደኛዎቹ ደግሞ የወይን ጠጅ ጠጥተው ሰክረው ነው፣ ሰክረው ነው አሉ። እግዚአብሔር ግን በሐዋርያት ላይ ያፈሰሰው የተናገረው መጀመሪያ አፈሳለሁ፣ ጠብቁና እሱን ስትቀበሉ ምስክር ትሆናላችሁ ያለውን ቃል ያፈሰሰው። ይሄ በፈሰሰና በወረደ ጊዜ ሰዎቹ ግራ ተጋብተው ነውጥ ሆነ፣ አካባቢው ላይ ትርምስ ሆነ፣ ግራ መጋባት ሆነ። እግዚአብሔር የተባረከ ይሁን። ነገር ግን ጴጥሮስ የዛ ጊዜ ግራ አትጋቡ አላቸው። የወይን ጠጅም አልጠጣንም፣ ያበደም ሰው የለም፣ ጤነኞች ነን፣ በአእምሯችን ነን፣ የነካን ነገር የለም። ይሄ የሆነው የአባቶቻችን አምላክ እንደተናገረው በኢዩኤል እንደተናገረው መንፈሱን አፍሶልን ነው አላቸው። እግዚአብሔር ይባረክ። ያፍስልን ዛሬ፣ ያፍስልን ወይ? ያፍስልን ወይ? ክብር ለእግዚአብሔር ይሁን። የአባቶቻችን አምላክ አፍሶት ነው አላቸው። ዛሬም ታሪክ እንዲሰራ ከፈለጋችሁ ፊታችንን ወደዚህ ማዞር አለብን። እግዚአብሔር የተባረከ ይሁን። አሜን። ወደዚህ ሙላት፣ ወደዚህ ወደ መንፈስ ቅዱስ ሙላት፣ ወደዚህ ኃይል፣ ወደዚህ ልምምድ ውስጥ መግባት አለብን። ወደ እሱ ዘወር ባልን ጊዜ የእግዚአብሔር መንፈስ እኛን መለወጥ ብቻ አይደለም፣ ዓለምን ሁሉ የለውጥ ኃይል በእኛ ውስጥ ያስቀምጣል። ነፍሳት ይድናሉ፣ ጸጋ ይገለጣል፣ ባህሪ ይለወጣል፣ ሰላም ይሆናል፣ ፍቅር ይሆናል። እዚህ ቦታ ላይ ብቻ አይደለም፣ አንድ አራት አምስት ነገሮች ብቻ ከዚህ ከመሞላት ጋር ያሉትን ዝም ብዬ ላንብባቸው። አንደኛ ምዕራፍ 2 ቁጥር 14 ላይ የመጣው ያ ኪዳን ሐዋርያትን ሞላቸው ይላል። ሞላባቸው ይላል። ምዕራፍ 4 ቁጥር 31 ላይ መንፈስ ቅዱስ መጣና ሞላባቸው ይላል። እንደገና መጥቶ ሞላባቸው ይላል። ምዕራፍ 8 ቁጥር 17 ላይ መንፈስ ቅዱስን ተቀበሉ ይላል። እግዚአብሔር ይባረክ። አሜን። ተቀበሉት ይላል። ምዕራፍ 10 ቁጥር 44 ወረደባቸው ይላል። እግዚአብሔር ይባረክ። አሜን። በእነሱ ላይ የእግዚአብሔር መንፈስ ወረደ ይላል። ምዕራፍ 19 ቁጥር 6 ላይ ወረደባቸው ይላል እንደገና። ስለዚህ እየደጋገመ፣ አንድ ጊዜ በኢየሩሳሌም ብቻ አይደለም፣ እየደጋገመ እየደጋገመ በሐዋርያትም ላይ ወይም ደግሞ ቃሉን በተቀበሉና ኢየሱስ ክርስቶስን ባመኑ ላይ ደጋግሞ ደጋግሞ መጣባቸው ይላል። መንፈስ ቅዱስን መሞላት ወይም በመንፈስ ቅዱስ መሞላት ወይም መውረድ ወይም ደግሞ የእግዚአብሔር መንፈስ በሰው ላይ መምጣት ማለት ሁለት ነገሮችን ነው የሚያመለክተው። አንዱ በሙሉ መንፈስ ቅዱስ ቁጥጥር ስር መግባት ማለት ነው አንደኛው። ሁለተኛው መወረስ ማለት ነው። መወረስ በመንፈስ ቅዱስ ሁሉ ነገራችን በቃ ወደማንፈልገው፣ ልክ ጌታ እንዳለው ለጴጥሮስ እሱ ወደሚፈልገው እንዲመራ መንፈስ ቅዱስን መሞላት ማለት በቁጥጥር ስር መዋል ማለት ነው። የእኛም የሌላም ፈቃድ የጠላትም ላይነካን በፈጣሪያችን በመሪያችን ወይም ደግሞ በእግዚአብሔር በሰጠን መንፈስ ውስጥ ሙሉ ለሙሉ መወረስ ማለት ነው። ሐዋርያት እዛ ውስጥ ገቡ። ክብር ለእግዚአብሔር ይሁን። አሜን። ገቡ፣ አስገባቸው የእግዚአብሔር መንፈስ። ምክንያቱም ሲመጣ በእሳት ነው የመሰለው። መጽሐፍ ቅዱስን ስታጠኑ መንፈስ ቅዱስ በርግብ መጥቶ ኢየሱስ ላይ አርፏል። የዛሬ ሳምንት እንዳነሳ በእሳት ይመሰላል፣ በውሃ ተመስሏል፣ በተለያዩ ነገሮች መጽሐፍ ቅዱስ ተመስሏል። እና በሐዋርያት ላይ መጣ። ከመጣ በኋላ በሙሉ ፍርሃትን፣ ጥርጣሬ የነበረውን ነገር በሙሉ ከእነሱ ላይ አስወገደ። በዛ ፋንታ ግን የእግዚአብሔር መንፈስ ሙሉ ለሙሉ ወረሳቸውና የእግዚአብሔርን ፕሮግራም፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ሐሳብ በሙሉ ሞላቸው። ይሄን ከተሞሉ በኋላ መንቀሳቀስ ጀመሩ። እግዚአብሔርን ማክበር ጀመሩ። ከምዕራፍ 2 ቁጥር 22 ጀምሮ አሁን ላለችው ቤተክርስቲያን ዛሬ አንዱ መናገር የፈለኩትና ማነሳው እኛ ጋር የደረሰው የተጣሉ መሰረቶች አሉ። የሐዲስ ኪዳኗ ቤተክርስቲያን በሐዋርያት መንፈስ ቅዱስ ከወረደባቸው በኋላ እነሱ ተዘጋጅተው እግዚአብሔር ቃሉን ፈጽሞ መንፈሱ ሰጥቷቸው ከተቀበሉ በኋላ የተጣለ መሰረት አለ። እሱ ነው እነ ጴጥሮስም እነ ጳውሎስም ሌሎችም ቀጥለው እኛ ጋር የደረሰው። አንድ አምስት ናቸው። ፈጠን ብዬ አነሳለሁ። አጭር አድርጌ ነው የማቀርበው። የመጀመሪያው መንፈስ ቅዱስ መጣ፣ በእነሱ ላይ ሞላ፣ ወረደ። ቅድም ብያቸዋለሁ። ሰዎች እንኳ ግራ ቢጋቡም ጴጥሮስ ከዛ ተነሳና አንደኛው የመጀመሪያው ያደረገው ይሄ የመጀመሪያ ትምህርት፣ የመጀመሪያ ስብከት፣ የመጀመሪያ መልእክት የሚባለውን በሐዋርያት ሥራ ምዕራፍ 2 ከቁጥር 22 ጀምሮ ማወጅ ጀመረ እስከ ቁጥር 36 ድረስ አንብቡ እናንተ ሄዳችሁ። ዛሬ ጠዋትም በ devotional መልእክት ልከናል። ምንድን ነው ያለው? ስለ ክርስቶስ ሞት፣ ስለ ክርስቶስ ትንሣኤ ማወጅ ጀመረ። እንዲህ አለ፣ ጌታ ኢየሱስ ክርስቶስ ጌታ እንደሆነ፣ እንደተሰቀለ፣ እንደሞተ፣ ከሙታን በሦስተኛው ቀን እንደተነሳ፣ በክብር እንዳረገ፣ አሁን በክብር እንዳለ ተመልሶ እንደሚመጣ ይሄንን ማወጅ ጀመረ። ሐዋርያት የእግዚአብሔር መንፈስ ሲሞሉ የጀመሩትና የጣሉት መሰረት ስለ ክርስቶስ ኢየሱስ ማውራት ነው፣ ማወጅ ነው። ስለዚህ እኔ እሄዳለሁ፣ አጽናኙን እልክላችኋለሁ፣ እሱ ሲመጣ ምስክሮቼ ትሆናላችሁ ጌታ ብሎ እንደተናገረው መጥቶ ሲሞላባቸው ሰዎች ጥያቄ እንኳን ቢፈጥሩ ጴጥሮስ ያደረገው ነገር ቢኖር ስለ ክርስቶስ ኢየሱስ መመስከር ነው። ጌታ እንደሆነ፣ አምላክ እንደሆነ፣ በፈቃዱ ለእኛ እንደተሰቀለ፣ እንደሞተ፣ እንደተነሳ፣ እንዳረገ፣ በክብር እንዳለ፣ እንደሚመጣ መናገር ጀመረ። ማወጅ አዋጅ ይባላል። ዛሬም እኔና ፓስተር ፍጹም ወይም እንደኛ የተጠሩ ሰዎች ወይም ጌታ እውነት የገለጠላቸው ሰዎች የሚያውጁት እውነት ይሄ ነው። አገላለጻችን ሊለያይ ይችላል። ብዙ ነገር ልንጠቀም እንችላለን። እውነቱ ግን አንድ ነው። ስለዚህ ከዛን ጊዜ ጀምሮ ኢየሱስ ጌታ እንደሆነ፣ እግዚአብሔር ይባረክ። አሜን። ሞቶ እንዳልቀረ፣ እንደተነሳ፣ በአብ ቀኝ በክብር እንዳለ እንደሚመጣ ማወጅ አዋጅ ይባላል። ይሄ ማወጅ ጀመረ። አንደኛ። ሁለት ብስራት ነው። ማብሰር ጀመረ። ሌላው ምንድነው ማብሰር የጀመረው? የእግዚአብሔር መንፈስ ለሁሉ ሰው ተፈቅዷል፣ ለእኛ ብቻ አይደለም። ስለዚህ መንፈስ ቅዱስ የወረደው ለነሱ ነው፣ ወይም ደግሞ ጌታ ቃል የገባላቸው ለነሱ ነው። ነገር ግን ለእኛ ብቻ አይደለም፣ ለሁሉ ሰው ነው ብሎ ማወጅ ጀመረ። ይህ ማብሰር የእግዚአብሔር መንፈስ አንተም አንቺም መቀበል ትችላለህ፣ መሞላት ትችላለህ፣ በሱ መኖር ትችላለህ ብሎ ማስተማር ጀመረ። ምዕራፍ 2 ከቁጥር 16 እስከ 18 የኢዩኤል መጽሐፍ ጠቅሶ ጾታ አይለይም፣ ዕድሜ አይለይም፣ color አይለይም፣ አበሻ አይልም፣ ነጭ አይልም፣ አይሁዳዊ አይልም፣ ግሪክ አይልም፣ አሜሪካዊ፣ ካናዳዊ፣ አፍሪካዊ ማንም አይልም። ሰው ሁሉ የእግዚአብሔር መንፈስ መቀበል ይችላል። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር መንፈስ የተሰጠው ለሁሉም ነው፣ ለሁላችንም ነው ብሎ ማወጅ ጀመረ። ምዕራፍ 2 ከቁጥር 32 እስከ 33፣ ምዕራፍ 3 ቁጥር 19 እነኝህን ሁሉ ይናገር፣ ለሁላችንም ነው። ስለዚህ ዛሬ የምናስተምረው ስለ መንፈስ ቅዱስ የምናስተምርበት ዋናው ምክንያት የእግዚአብሔር መንፈስ ለሁላችንም ያስፈልጋል። አያስፈልገንም? አንችልም። ያለ መንፈስ ቅዱስ ምንም ልናደርግ አንችልም። እሱ ሁሉን ነገር ማድረግ የሚችል ሉዓላዊ አምላክ ነው። ስለዚህ ከመንፈስ ቅዱስ ጋር መስማማት፣ ሕይወታችንን መስጠት፣ በእሱ መሞላት እና መመራት ያስፈልገናል። የእግዚአብሔር መንፈስ ሲመጣ የእግዚአብሔርን ሐሳብ ይገለጥልናል። እግዚአብሔርን ማክበር እንጀምራለን እና ለእኛ ያስፈልጋል። ዛሬ እግዚአብሔር ይባረክ። ለጸጋ ቤተክርስቲያን ያስፈልጋል። ለሰባኪዎች ያስፈልጋል። ለዘማሪዎች ያስፈልጋል። ለአገልጋዮች ያስፈልጋል። መንፈስ ቅዱስ አንድ ወቅት ሰርቶ ጡረታ የወጣ አምላክ ሳይሆን ዛሬም ይሰራል። አሜን በሉ። አሜን። ዛሬም ይሰራል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ዛሬም የሚሰራ አምላክ ነው ያለ። ቅድም የምታዩት አሁን እኔ እንዳገለግል የሚረዳኝ፣ እዚህ ያሉት እንዲያገለግሉ የሚረዳ መንፈስ ቅዱስ ነው። ስለዚህ እግዚአብሔር መንፈስ ስለሆነ የእግዚአብሔር መንፈስ ለሁሉ ሰው ያስፈልጋል። ሌላው ያደፋፍራል። መንፈስ ቅዱስ ተሞሉ ብቻ ሳይሆን ጳውሎስ መንፈስ ቅዱስ ማነው ጴጥሮስ ለሁላችሁም ነው ካለ በኋላ እንደዚህ ይላል፣ መንፈስ ቅዱስ ደግሞ ሲመጣ ስጦታ ይሰጣል ብሎ ያስተምራል፣ ያደፋፍራል። የመንፈስ ቅዱስ ስጦታ አሁን በቤተ ክርስቲያናችን እግዚአብሔር ትልልቅ ነገሮች እያደረገ ነው። የፈረሰ ነገር በሙሉ ሰርቷል ጌታ። መደራጀት የሚገባውን ነገር አደራጅተዋል። አሁን የሚቀረንና የሚቀጥለው የእግዚአብሔር ጸጋ በኃይል የሚገለጥ አለ፣ ግን ይገለጣል። ጌታ ይባረክ። አሜን። ይሰራል። የዛሬ ሳምንት ያው በእርግጥ እዚህ ሀገር የዛሬ ሳምንት ፓስተር ሲጸልይ አንድ ልጅ ወጣች አለች እዚህ፣ እግዚአብሔር ይባርክ። እና በኋላ መጥቼ ጸልይላት ጮኻ ጋር ከውስጧ የት ነው ያዝከው ስለው ኢትዮጵያ ነው ያዝኩት አለ። ያዝኳት አሁን ጮኸና ሶስት ጊዜ ወጣ አሁን አለች እዚህ። እግዚአብሔር የተባረከ ይሁን። ምን ማለት ነው? የእግዚአብሔር ጸጋ በኃይል በፊትም ይሰራል፣ አሁንም ይሰራል። ጌታ ይባረክ። እና ጸጋ ሲሰራ የእግዚአብሔር ጸጋ በነፃነት መስራት ሲጀምር ሰዎች ከአጋንንት እስራት ይፈታሉ፣ ከህመም ይፈወሳሉ። የእግዚአብሔር ደግሞ እውነት በውስጣቸው ይገለጣል። ጽድቅን ይለማመዳሉ። ክብር ለእግዚአብሔር። አሜን። ስለዚህ አሁን በቤተ ክርስቲያናችን በቀጣዩ የምናደርገው አንዱና ዋናው የእግዚአብሔር መንፈስ እንዲሰራ መፍቀድ ነው። እስኪ ፈቅዳለሁ እግዚአብሔር ይባላል። እስኪ የምትፈቅዱ አጨብጭቡ። ይህ እንደፈለገ ይሰራል። ያን ጊዜ ማን እንደሚጠቀም አታውቁም። ማን ከመካከላችን ሁሉንም ሰው የሚጠቀም። ክብር ለእግዚአብሔር ይሁን። ብቻ ይምጣና ምንድን ነው የሚላቸው? የእግዚአብሔር መንፈስ ሲመጣ ቁጥር 38 ላይ እንደዚህ ይላል። ላንብበው። ቁጥር 38፣ ምዕራፍ 2 ቁጥር 38፣ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ ካለ በኋላ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ይሄን አስምሩበት በደንብ። መንፈስ ቅዱስ መቀበል አንድ ነገር ነው። የመንፈስ ቅዱስን ደግሞ ስጦታ መቀበል ሁለተኛ ነገር ነው። መንፈስ ቅዱስ ካለ ስጦታዎች ውስጣችን አሉ። ሁለት ነገሮች ላሳያችሁ ባጭሩ የመንፈስ ቅዱስ ስጦታዎች። አንዱ አሁን እኔ የማገለግልበት ጸጋ የመንፈስ ቅዱስ የሰጠኝ ነው። የአንደኛ ቆሮንቶስ ምዕራፍ 12ን እስኪ እናውጣና እናንብበው ብታውቁት። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ ከቁጥር 4 ጀምሮ እንደዚህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም ግን አንድ ነው። አሰራር ልዩ ልዩ ነው፣ ሁሉ በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስ መገለጥ ለእያንዳንዱ ለጥቅም ይሰጠዋል። ምን? ለአንዱ ጥበብ መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ እውቀት መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱ ታምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱ በልሳን የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አሁን መንፈስ ቅዱስ ሲመጣ ወይ ደግሞ መስራት ሲጀምር ወይ ስንፈቅድለት ወይ ደግሞ ሙሉ ለሙሉ ሲቆጣጠረን ስጦታዎች ይሰጡናል። እግዚአብሔር ይባረክ። አንዱ ያምናል። ቅድም እንዳልኩ አሁን እኔ ቤትን እንገዛለን ስል የሆነ ባንክ ያስቀመጥነውን ገንዘብ ተማምኜ እንዳይመስላችሁ፣ ጌታን ተማምኜ ነው። እግዚአብሔር ይባረክ። እምነት ጌታ ከሰጣችሁ ታምናላችሁ፣ ምንም ሳይሆን ደግሞ ትጨብጡታላችሁ። እግዚአብሔር ይባረክ። ክብር ለእግዚአብሔር ይሁን። ስለዚህ እንዲታምኑ ካደረጋችሁ ማመን ነው። ያላደረጋችሁ ደግሞ አትሆኑ። ያልተሰጣችሁ አትጨነቁ። ምንም የጉልበት ስራ ስላልሆነ የመንፈስ ስራ ስለሆነ እግዚአብሔር ያላችሁንና የሰጣችሁን ብቻ። ስለዚህ መንፈስ ቅዱስ ሲመጣ ለእያንዳንዱ አንዱ አስተማሪ፣ አንዱ መጋቢ፣ አንዱ ነቢይ፣ አንዱ ልሳን መናገር፣ አንዱ ተርጓሚ፣ አንዱ ዘማሪ፣ አንዱ የሚጸልይ፣ አንዱ መሪ፣ አንዱ ዲያቆን፣ አንዱ የጸሎት አገልጋይ፣ አንዱ በግልጽ የሚታይ፣ አንዱ በስውር ብቻ እንደወደደ ይሰጠዋል። ይሄን የሚሰጠው መንፈስ ቅዱስ ነው። አሜን በሉ። ይሄ በጸጋ ቤተክርስቲያን መሆን ይጀምራል። አሜን በሉ። ምናምን እንዳትሉ፣ እንደዚህ ምናምን እንዳታዩ። በቃ ከመካከላችን አንዷ ብድግ ብላ ነቢይ ልትሆን ትችላለች። አታምኑ? ቀዝቀዝ አላችሁ። ክብር ለእግዚአብሔር። እና እንደወደደን መስራት ይጀምራል። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። በፍጹም መንፈስ ቅዱስ በሰው ቀመር አይሰራም። ላረጋግጥላችሁ፣ በ calculation አንድና አንድ ሁለት፣ ሁለትና ሁለት አራት፣ በሂሳብ ቀመር፣ በምናምን፣ በሰው ስሌት፣ በሰው ጥበብ፣ በሰው ፍልስፍና አይሰራም። አሜን በሉ። አይሰራም። አሁን ራሱ እዚህ ያለው ሁኔታ እኛ የገመትነው የጠበቅነው አይደለም። እግዚአብሔር የፈለገው ነው። እስኪ አጨብጭቡ። እግዚአብሔር የፈለገው ነው። ስለዚህ አሁን የእግዚአብሔር ጸጋ በመካከላችን ሁሉንም ሰው፣ አንድም ትርፍ አካል የለም እዚህ ጉባኤ፣ አንድም ሰው፣ ሁሉንም ሰው ጌታ ይጠቀማል። ስለዚህ ስጦታ፣ የጸጋ ስጦታ ጌታ ይሰጣል ለሁሉም ሰው። በነዳጅ የሚያገለግል ሰው የለም። ሁሉም በእግዚአብሔር መንፈስ ነው የሚያገለግለው። የጸጋ ስጦታ የአገልግሎት ቢሮዎች ጌታ ይሰጣል። ሁለተኛው ፍሬ ይሰጣል። ፍሬ፣ የመንፈስ ፍሬ። ስለዚህ መንፈስ ቅዱስ አለብኝ የለብኝም፣ ተሞልቻለሁ አልተሞላሁም፣ ለምን ትከራከራላችሁ? አሁን ቃሉን ላንብብላችሁ። መንፈስ ቅዱስ ውስጣችሁ ከገባ እነኚህ በቀጥታ ይታዩባችኋል። በቃ የእግዚአብሔር መንፈስ ቁጥር 22፣ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ፍቅር፣ ፍቅር የሌለው እግዚአብሔርን አያውቅም መጽሐፍ ቅዱስ። ፍቅር ከሌለን ወይም ደግሞ የሚያቅተን ነገር ካለ በርከክ ብለን ሳይሰስት በልግስና የሚሰጠውን እግዚአብሔር መጠየቅ ነው። ፍቅር ይላል። ፍቅር በተለይ የክርስቶስ ተከታዮች የሆንን ሰዎች መሰረታዊ ነገር ነው ወገኖች ሆይ፣ የመንፈስ ፍሬ ነው። መንፈስ ቅዱስ ሲመጣ የሚሰጣችሁ ሰባኪነት ብቻ ነው የሚሰጠኝ፣ ፍቅር ነው የሚሰጠኝ። ሰው እየጠላው ብሰብክ እግዚአብሔር ምን ይለኛል ከሰማይ? የኔን ስብከት አይደለም የሚያደንቀው፣ ሰዎች ጋር ያለኝ ነገር። ስለዚህ መንፈስ ቅዱስ ውስጣችን ሲኖር ለሰው ያለን value የፍቅር ሰው ያደርገናል። መጽሐፍ ነው የሚለው የፍቅር ሰዎች። ፍቅር የመንፈስ ፍሬ ነው። ደስታ የመንፈስ ፍሬ ነው። ሰላም የመንፈስ ፍሬ ነው። ትዕግስት የመንፈስ ፍሬ ነው። ቸርነት የመንፈስ ፍሬ ነው። በጎነት የመንፈስ ፍሬ ነው። እምነት የመንፈስ ፍሬ ነው። የዋሃትና ራስን መግዛት የመንፈስ ፍሬ ነው ይላል። እና ምን ይላል ጴጥሮስ? ይሄንን ያበረታታቸዋል። ንስሐ ግቡ፣ ተመለሱና ተጠመቁ በኢየሱስ ስም። ከዛ ደግሞ መንፈስ ቅዱስን ብቻ ነው ስጦታዎቹን ትቀበላላችሁ። ምን? የማገልገልም የመኖር። ግልጽ ነው። ጸጋ ሕይወት ማለት ነው። ክብር ለእግዚአብሔር ይሁን። ጸጋና ሕይወት የሚሰጥ ጌታ ነው። ክብር ለእግዚአብሔር ይሁን። አሜን። አሁን በሚገለጡ ጸጋዎች እዛ ላይ ልንወጣ እንችላለን። እዛ የምንቆየው ግን በፍሬ ነው፣ በሕይወት ነው። መንፈስ ቅዱስ ሁለቱንም ይሰጣል። እኛ ራሳችን ለሱ እንስጠው። ምንጭ ነው፣ እግዚአብሔር ይባላል። አሜን። የሁሉ ምንጭ ስለሆነ ሁሉንም ይሰጣል። ንስሐ ግቡና ተመለሱ፣ ስለዚህ የመንፈስ ቅዱስን ስጦታ ትቀበላላችሁ አላቸው እና አደፋፈራቸው። አራተኛ ያደረገው ነገር መግለጫ ነው የሰጠው። ይህ ሰሞኑን ስለተማርነው ብዙ አልቆይም። መግለጫው ኢየሱስ ይመጣል። እግዚአብሔር ይባረክ። እነኚህ የምነግራችሁ አምስቱ ነገሮች ሐዋርያት ሥራ ምዕራፍ 2 ላይ የተመሰረቱ የአገልግሎት መሰረቶች ናቸው። ከእነኛ ተነስተን ነው አሁን ሁላችን የምናገለግል። ቅድም እንዳልኳችሁ ስለ ክርስቶስ ማወጅ፣ መንፈስ ቅዱስ ለሁሉ ሰዎች መሆኑን ማብሰር፣ ስጦታዎቹን ደግሞ ለመቀበል ማደፋፈር። አራተኛው ኢየሱስ ይመጣል መግለጫ። ኢየሱስ ተመልሶ ይመጣል። ምዕራፍ 3 ቁጥር 20፣ 21 ላይ የስለ ተሐድሶን ባለፈው አይተነዋል። እና ሁሉን ሊያድስ ሁሉን ሊጠቀልል ተመልሶ ይመጣል ይላል። አምስተኛ ላይ ጥሪ ያደርጋል። ጥሪ በቤቱ ያሉትንም በውጭ ያሉትንም ማለት ነው። በቤቱ ያሉት የተቀበሉትን የዘላለም ሕይወት፣ የተቀበሉትን መንፈስ እስከ መጨረሻው አጽንተው ይዘው እንዲሄዱ፣ ሌላ ደግሞ ሰዎች ሁሉ በጌታ በኢየሱስ ክርስቶስ አምነው የዘላለም ሕይወት እንዲያገኙ ይህን ይጠራል። ጴጥሮስ በዛ በተቀበለው መንፈስ እነኝህን አምስቱን ነገሮች ይዘው ማገልገል ጀመረ። ከዛ በኋላ የእግዚአብሔር መንፈስ ውስጡ አንደኛ ለትልልቅ ሰዎች በድፍረት እንዲናገር አደረገው።
ከዛ በኋላ ምዕራፍ 3 ላይ ስታዩ ሽባ መተርተር ተጀመረ። የሞቱ ሰዎች መነሳት ጀመሩ። ብዙ ታምራቶች፣ አጋንንቶች ከሰው መውጣት ጀመሩ። ጳውሎስ መጣ። ምዕራፍ 9 ላይ ሐዋርያት ሥራ በሙሉ ስታዩ ብዙ መሰረቶች ተጣሉ። ከዛ ወንጌል መጣ፣ ሰፋ፣ እኛ ጋር ደረሰ። ዛሬ እኛ ተረኞች ነን። ጳውሎስ የለም፣ ጴጥሮስ የለም። የእግዚአብሔር መንፈስ ግን አለ፣ አልተለወጠም። እሱ በእኛ ይሰራል። አሜን። ስለዚህ ለዚህ መንፈስ ራሳችን እንስጥ። የእግዚአብሔር መንፈስ ደግሞ አብሮ ሲሰራ ወንጌልን ለዓለም ሁሉ ማዳረስ እንችላለን። ምዕራፍ 2 ቁጥር 39 ላይ ያለውን አንብቤ እጨርሳለሁ። ምዕራፍ 2 ቁጥር 39 እንዲህ ይላል፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላክም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። ስለዚህ ዛሬ የምስራች እነግራችኋለሁ። ርዕሴ ወይም ደግሞ ዛሬ መናገር የፈለግኩት እግዚአብሔር የተስፋውን ቃል እንደሰጣቸው፣ ያ የተስፋ ቃል የኛ ነው። እስኪ የኔ ነው በሉ፣ የኔ ነው በሉ፣ ደግሞ የልጆቼ ነው በሉ፣ የልጅ ልጆቼ ነው በሉ፣ ደግሞ በሩቅ ላሉ ሁሉ ነው በሉ። እግዚአብሔር የገባው የተስፋ ቃል የኛ ነው፣ የልጆቻችን ነው፣ ደግሞ በሩቅ ላሉ ጌታን ለሚያምኑ ሁሉ ነው። ክብር ለእግዚአብሔር ነው። እስኪ መንፈስ ቅዱስ የኔም ነው፣ መብቴ ነው፣ መብቴ ነው። እግዚአብሔር በሱ መደሰት፣ በሱ ቁጥጥር ስር መዋል፣ ጌታን ማገልገል መብታቸው። ክብር ለእግዚአብሔር ነው። የተስፋው ቃል ለእኛም ነው፣ ለልጆቻችንም ነው። ጌታ አምላክም በሩቅ ላሉ ወደ እሱ ለሚጠራቸው ሁሉ ነው። ዛሬ ላይ እዚህ የደረስን ወገኖቼ በሙሉ የእግዚአብሔር የተስፋ ቃል መቀበል፣ በሱ የመኖር የመለወጥ፣ በሱ የማገልገል፣ በሱ ደግሞ የመደሰትና የመኖር ሙሉ መብት አለ። አንዱ ይሄ። ሁለተኛው ጌታ ተናግሯችሁ ያልተፈጸመ የተስፋ ቃል አሁን መፈጸም ይጀምራል። አሜን ነው። ግዴላችሁ በልጆቻችሁ ይሁን፣ በትዳራችሁ ይሁን፣ በቤታችሁ ይሁን፣ እግዚአብሔር ተናግሮ ጊዜው ሳይፈጸም ዛሬ የደረሰ፣ ዛሬ አንድ መልእክት ይዤላችሁ መጥቻለሁ። ይፈጸማል። አሜን ነው። ይፈጸማል። ምንም ነገር ይሁን ይፈጸማል። ለምን ብትሉ እግዚአብሔር አይዋሽም። እስኪ እግዚአብሔር አይዋሽም በሉ፣ አይዋሽም በሉ። እግዚአብሔር ተናግሮ አይዋሽም፣ ይፈጸማል፣ ይሆናል። ጠላት ይስማ፣ ጊዜው አሁን ነው። የተስፋው ቃል ለእናንተ ለልጆቻችሁ በሩቅ እንጸልይ።
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።